ትንቢተ ኢሳይያስ ምዕራፍ 3። እነሆ የሠራዊት ጌታ እግዚአብሔር ከኢየሩሳሌምና ከይሁዳ ድጋፍንና ብርታትን፣ የእንጀራን ድጋፍ ሁሉ፣ የውኃውንም ድጋፍ ሁሉ፣ ኃያሉንም ተዋጊውንም ፈራጁንም ነቢዩንም ምዋርተኛውንም ሽማግሌውንም የአምሳ አለቃውንም ከበርቴውንም አማካሪውንም ብልሁንም ሠራተኛ አስማት አዋቂውንም ይነቅላል። አለቆቻቸው እንዲሆኑ ብላቴኖችን አስነሣባቸዋለሁ፣ ሕፃናቶችም ይገዙአቸዋል። ሕዝቡም ሰው በሰው ላይ ሰውም በባልንጀራው ላይ ይገፋፋል። ብላቴናውም በሽማግሌው ላይ የተጠቃውም በከበርቴው ላይ ይኰራል። ሰውም በአባቱ ቤት ውስጥ ወንድሙን ይዞ አንተ ልብስ አለህ፣ አለቃም ሁንልን፣ ይህችም ባድማ ከእጅህ በታች ትሁን ሲለው፣ በዚያ ቀን ድምፁን ከፍ አድርጎ እኔ በቤቴ ውስጥ እንጀራ ወይም ልብስ የለኝምና ባለ መድኃኒት አልሆንም፣ በሕዝቡም ላይ አለቃ አታደርጉኝም ይላል። የክብሩን ዓይን ያስቈጡ ዘንድ ምላሳቸውና ሥራቸው በእግዚአብሔር ላይ ነውና ኢየሩሳሌም ተፈታች፣ ይሁዳም ወደቀ፣ የፊታቸውም እፍረት ይመሰክርባቸዋል። እንደ ሰዶምም ኃጢአታቸውን ያወራሉ፣ አይሰውሩአትም። በራሳቸው ላይ ክፉ ነገርን ሠርተዋልና ለነፍሳቸው ወዮ፣ የሥራቸውን ፍሬ ይበላሉና። ጻድቁን መልካም ይሆንልሃል በሉት፣ እንደ እጁ ሥራ ፍዳው ይደረግበታልና። ለበደለኛ ወዮ፣ ክፉም ደርሶበታል። ሕዝቤስ አስገባሪዎቻቸው ይገፉአቸዋል፣ አስጨናቂዎችም ይሠለጥኑባቸዋል። ሕዝቤ ሆይ፣ የመሩአችሁ ያሰቱአችሁ፣ የምትሄዱንም መንገድ ያጠፋሉ። እግዚአብሔር ለፍርድ ተነሥቶአል፣ በሕዝቡም ላይ ሊፈርድ ቆሞአል። እግዚአብሔር ከሕዝቡ ሽማግሌዎችና ከአለቆቻቸው ጋር ይፋረዳል። የወይኑንም ቦታ የጨረሳችሁ እናንተ ናችሁ፣ ከድሆች የበዘበዛችሁት በቤታችሁ አለ። ሕዝቤንም ለምን ታደቅቋቸዋላችሁ? የድሆችንስ ፊት ለምን ትፈጫላችሁ? ይላል የሠራዊት ጌታ እግዚአብሔር። ደሞም እግዚአብሔር እንዲህ አለ፣ የጽዮን ቆነጃጅት ኰርተዋልና አንገታቸውንም እያሰገጉ በዓይናቸው እያጣቀሱ ፈንጠር እያሉ በእግራቸውም እያቃጨሉ ይሄዳሉና፣ ስለዚህ ጌታ የጽዮንን ቆነጃጅት አናት በቡሀነት ይመታል፣ እግዚአብሔርም ኀፍረተ ሥጋቸውን ይገልጣል። በዚያም ቀን ጌታ የእግር አልቦውን ክብር፣ መርበብንም፣ ጨረቃ የሚመስለውንም ጌጥ፣ የጆሮ እንጥልጥሉንም፣ አንባሩን፣ መሸፈኛውንም፣ ቀጽላውንም፣ ሰንሰለቱንም፣ መቀነቱንም፣ የሽቱውንም ዕቃ፣ አሸንክታቡንም፣ የእጅና የአፍንጫ ቀለበቱንም፣ የዓመት በዓልንም ልብስ መጐናጸፊያውንም፣ ልግምበላውንም፣ ከረጢቱንም፣ መስተዋቱንም፣ ከጥሩ በፍታ የተሠራውንም ልብስ ራስ ማሰሪያውንም፣ ዓይነ ርግቡንም ያስወግዳል። እንዲህም ይሆናል፣ በሽቱ ፋንታ ግማት፣ በመታጠቂያውም ፋንታ ገመድ፣ ጠጕርንም በመንቀስ ፋንታ ቡሀነት፣ በመጐናጸፊያ ፋንታ ማቅ፣ በውበትም ፋንታ ጠባሳ ይሆናል። ጐልማሶችሽ በሰይፍ ኃያላንም በውጊያ ይወድቃሉ። በሮችዋ ያዝናሉ ያለቅሱማል፣ እርስዋም ብቻዋን በምድር ላይ ትቀመጣለች።